We gave you, through this stupid president, $350 billion.
I said thank you. You voted for your You voted for your
We gave you military equipment, and your men are brave, but they had to use our military.
What about we are speaking?
If you didn't have our military equipment, if you didn't have our military equipment, this war would have been over in 2 weeks.
You invited me. You invited me to speak.
ልናገር እንጂ መጠየቅ እችላለሁ። ለዚህ ነው እንዴ የጋበዛችሁኝ? ዘለንስኪ ይናገራሉ። ኮሜዲያኑ የቴሌቪዥን ድራማ ተዋናይ ራሳቸውን በትራጀዲው ዓለም ውስጥ ካገኙት 3 ዓመት ሆኗቸዋል። ፖለቲካ ወትሮም ጎምዛዛ ነበር። እዚህ ላይ ጦርነት ሲጨመርበት እያንዳንዱ ማለዳ እሳት ሆነ። በተለይ ለትንሽ አገር፣ በተለይ ለትንሽ ሕዝብ፣ በተለይ ደግሞ ሌሎች ላይ ጥገኛ ለሆነ ማህበረሰብ። እናም የአገርህን ማዕድን ስጠኝ፣ የማቀርብልህን ስምምነት ሰነድን ፈርም፣ ከዚያም ጦርነት ይቆማል የሚል ትዕዛዝ አማራጭ ሆኖ ይቀርባል። አልቀበልም ሲባል ደግሞ ይህንን ግቢ ለቀህ ውጣ ተብሎ በደህንነት ሰራተኞች እንደ ውሻ ይባረራል። ዶናልድ ትራምፕ ልዕለ ሀያልነታቸውን ለማሳየት፣ የዓለም ታላቅ መሪ መሆናቸውንም በዓለም ፊት ለማሳወቅ የሚያስችላቸውን መድረክ ፈጠሩ። የዋይት ሀውስ ዘጋቢዎችን ሁሉ ጠሩ። ጠሪ አክባሪ ነው ብለው በኦቫል ኦፊስ ውስጥ የተገኙት ዘለንስኪ ቤት ለምቦሳ ብለው ቢገቡም መልካም መስተንግዶ አልቀረበላቸውም። የምልህን ስማ የሚል አለቃ ትዕዛዝ፣ deal የሚሉትን ሰነድ ይፈርሙ ዘንድ የሚያስገድድ ቁጣ ይከታተልባቸው ጀመር። ትራምፕ፣ ምክትላቸው ቫንስ፣ የውጭ ጉዳይ ሹማቸው ማርኮ ሩቢዮ ተፈራረቁባቸው። ፑቲንን ሰው አራጁ፣ ዋሾው፣ የጦር ወንጀለኛው እያሉ ሲናገሩ ይታወቁ የነበሩት ሩቢዮ ጭምር በዝለንስኪ ተንጨረጨሩ። ከኪየቭ ዋሽንግተን ሄደው ራሳቸውን በመጥበሻ ላይ እንደተቀመጠ ቅቤ ያገኙት ዘለንስኪም ለአገር መሪ የማይመጥን ቃል ተደራረበባቸው። አንተ ምስጋና የማታውቅ ተባሉ። አንተ ሰላም የማትፈልግ፣ አንተ ሶስተኛውን የዓለም ጦርነት ለማዋለድ ቁማር የምትጫወት፣ አንተ በሚሊዮኖች ነፍስ የምትቆምር፣ አንተ፣ አንተ። የፍረጃ ብዛት፣ የማዋከብ መዓት ዘነበባቸው። አሁን እንዳሻህ የምትናገርበት ቁመና ላይ አይደለም ተባሉ። ባለባበሳቸው ሽርደዳ ተከተላቸው። ያ ባይደን የሚባል ደደብ ፕሬዚዳንት 350 ቢሊዮን ዶላር ሰጥቶ አቅብጦሃል ተባሉ። ዘለንስኪ እሱ እኮ የእናንተ ፕሬዚዳንት ነው ብለው ለመሞገት ያደረጉት ጥረት እርባና አልነበረውም።
You're running low on soldiers.
Mr. President.
It would be a damn good thing.
Mr.
And then you tell us, "I don't want a ceasefire.
President.
I don't want a ceasefire. I want to go and I want this." Look, if you could get a ceasefire.
ዜሌንስኪ ፖለቲከኛ ከመሆናቸው በፊት የፊልም ተዋናይ ነበሩ። ለዚያውም በኮሜዲ ዘውግ የሚተውኑ አስቂኝ ሰው። የአገር መሪ ሆነው ሲከሰቱም የቴሌቪዥን ድራማ በሚሰሩበት ወቅት የነበረውን የፊልሙን ርዕስ የፓርቲ ስም አድርገውት የአገር መሪ ለመሆን ተወዳደሩ። የድራማው ርዕስ Servant of the People የሚል የእንግሊዝኛ አቻ ወይም የሕዝብ አገልጋይ የተሰኘ አማርኛ የሚወጣው ነው። እንዲህ ባለ ምናባዊ ድራማና ኮሜዲ የሚታወቁት ዘለንስኪ ያለፉት ዓመታት ሁሉ ትራጀዲ ሆነውባቸው ቢሰነብቱም ዶናልድ ትራምፕ ደግሞ የበለጠ ጨፍጋጋ አድርገውባቸዋል። ፑቲን አይታመንም፣ 25 ጊዜ የራሱን ፊርማ የጣሰ ሰው ነው ብለው ቢጮሁ፣ ፑቲን 20 ሺህ ሕፃናትን ሳይቀር ሰርቆኛል፣ ፓስተሮችንም ወስዶብኛል ብለው ፎቶ ቢያሳዩ የአሜሪካው ፕሬዝዳንት ለውጥ አላሳዩም። በቃ መፍትሄው ይችን ስምምነት መፈረም ነው ይሏቸዋል። ነገሩ የጀመረው ገና ከበር ላይ ነው። ትራምፕ ዘለንስኪን ሊቀበሉ ከዋይት ሀውስ ደጃፍ ላይ ወጡ። የዩክሬኑ ሰው በተለመደውና ዩክሬኖች ትራይዙብ የሚሉትና እንደ ብሔራዊ ምልክታቸው የሚያዩትን አርማ የለጠፈ ሹራብ በሚታወቁበት አለባበስ ደርበው በሰዓታቸው ደረሱ። ትራምፕም ሙሉ ሱፋቸውን ከነከረባቱ አጥልቀው በር ላይ ወጥተው ተቀበሏቸው። ሽርደዳው የሚጀምረው እዚህ ጋር ነው። በዚያው ተለምዶ ያለባበሳቸው የተገኙት ዘለንስኪ እንደምን አሉ ክቡር ፕሬዝዳንት ብለው እጃቸውን ጨበጡ። ትራምፕም ዘንጠሃል ጃል ብለው ሰላምታ ከሰጧቸው በኋላ አምሮበታል በማለት ከፊታቸው ካሜራቸውን ደግነው ወደ ቆሙት ጋዜጠኞች ዘወር ብለው ተመለከቱ። ያለ ሱፍ የማይገባበትን እንኳን የአገር መሪ ለትንሽ ጋዜጣ የሚሰራ ጋዜጠኛም ቶክሲዶ ሳይለብስ ወደማይገባበት ዋይት ሀውስ ሹራብ በጨርቅ ሱሪ ለብሰው የመጡትን ዘለንስኪን ገና እንዳገኟቸው ዘንጠሃል ብለው አግቧቸውን ጣል ሲያደርጉ ካሜራዎች ቀረጹ።
Ready, close. How are you? Ready, shut.
He's all dressed up today.
የዋይት ሀውስ ኦቫል ኦፊስ ቀውጢ የሚሆነው ከዚህ በኋላ ነው።
በተለመደው አኳኋን ቤት ዘግቶ ሚዲያ አስወጥቶ መነጋገርን ያልመረጡት ዶናልድ ትራምፕ ከዋይት ሀውስ የሚዘግቡ የዓለም ሚዲያዎች ሁሉ በተገኙበት ምክትላቸውንና የውጭ ጉዳይ ሚኒስትራቸውን ይዘው ዘለንስኪን ያጣድፏቸው ጀመር። በእርግጥ ነገሩ እየጋለ እየተጋጋለ እየተቀጣጠለ ሄዶ በመጨረሻ ነው ዘለንስኪ የተዘጋጀውን ምሳም እንዳይበሉት ተደርጎ የአሜሪካን ቤተ መንግስት ለቀው እንዲወጡ የሆነው። የትራምፕ እጆች እያስፈራሩ፣ የዘለንስኪ ግንባር ሽንሽን እየሰራ፣ ቫንስ ከረባታቸውን ሳብ እያደረጉ፣ ሩቢዮ እየተኮሳተሩ የሚታየው ድራማ ሲጀምር አካባቢ ጤናማ ይመስል ነበር። ዲፕሎማሲያዊም ይመስል ነበር። የሚከባበሩ ሰዎች የተገናኙበትም ይመስል ነበር። ጀማሪው ትራምፕ ናቸው። እኔና ዘለንስኪ ለረዥም ጊዜ እንተዋወቃለን። ዛሬ ተገናኝተን በመነጋገራችን ክብር ይሰማኛል። ዛሬም አንድ ጠቃሚ የስምምነት ሰነድ አዘጋጅተናልና እንፈርመዋለን። ይህ የሁለት አገሮች ብቻ ሳይሆን ለዓለምም የሚጠቅም ነው። ፑቲንን አውርቼዋለሁ። ያቀረብነውን የመደራደሪያ ሐሳብ ወዶታል። ዋናው ነገር የሚገደሉ ወታደሮችን ማስቆም መፈለጋችን ነው። ለጦርነት የሚወጣው ገንዘብም ለመልሶ ግንባታና ለሌሎች ጠቃሚ ነገሮች እንዲውል እንፈልጋለን እያሉ ተንደረደሩ። ባይደን እንደሆነ የሩሲያ መሪዎችን አነጋግሮ አያውቅ። ለነገሩ እሱ ማንንም አያናግርም። ፍላጎቱ አሁን ያለው ሁኔታ እንዲቀጥል ነበር አሉና የቀድሞ ፕሬዝዳንታቸውን ኮነኑ። እኔ ፕሬዝዳንት ብሆን ኖሮ ይህ ጦርነት አይጀመርም ነበር የሚለውንም ከዚህ በፊት የተናገሩትን ቃል ደገሙት። የዩክሬን ወታደሮች የመዋጋትን ብቃት አደነቁ። ጄኔራሎችህ ጀግኖች ናቸው፣ ወታደሮችህ ድንቅ ናቸው፣ አንተም በዚህ ልትኮራ ይገባሃል እያሉ ቀጠሉ። ከዚያም ስለመጣህ አመሰግንሃለሁ፣ ከምሳ በኋላ በ East Room ውስጥ የተዘጋጀውን ውል እንፈርመዋለን አሉ። በዚህ ጊዜ ዘለንስኪ ተቁነጠነጡ። መጀመሪያም ቀና ብለው አዩአቸው። በመቀጠል ያልበላቸውንም ማከክ ጀመሩ።
I mean, we're going to sign the agreement at the conference in the East Room in a little while, right after lunch. And we'll be having lunch together. We're also
3 ደቂቃዎችን የፈጀውን የመክፈቻ ንግግራቸውን እንደጨረሱ የምትናገረው ነገር ካለህ መቀጠል ትችላለህ በሚል ለዘለንስኪ እድሉን ሰጡ። የዩክሬኑ ፕሬዚዳንት የመጀመሪያ ሐሳብ ትራምፕ ያዘጋጁት የውል ሰነድ ለአገራቸው የደህንነት ዋስትና የሚሰጥ ሊሆን እንደሚችል ያላቸውን ተስፋ ገልጸው፣ የአሜሪካው አቻቸው ጦርነቱን ለማስቆም የሚያደርጉትን ጥረትም አድንቀው ፑቲንን ገዳይና ወራሪ ብለው ቀጠሉ። እዚህ ጋር አጽንኦት ሊሰጡበት የፈለጉት ጉዳይ እንዳለ ያስታውቃል። ከአንድ ሳምንት በፊት ትራምፕ የጦርነቱ ጀማሪ ዩክሬንና ዘለንስኪ ናቸው ብለው ተናግረው ነበር። እውነቱ ያ አለመሆኑን ለማስረዳት ከትራምፕ ጎን የተቀመጡት ዘለንስኪ ይህንን አስረግጠው ማለፍ የፈለጉ ይመስል ገና መናገር በጀመሩ በሁለተኛው ደቂቃ የፑቲንን ገዳይነትና ወራሪነት፣ ሽብርተኛነትም በአጽንኦት አብራሩ። በዓለም ምርጥ የድሮን ማምረቻ ድርጅት እንዳላቸው፣ የአየር ኃይላቸውም በጥሩ አቅም ላይ እንዳለ ሲያብራሩ ቆዩና አውሮፓ እያገዘን ነው፣ ግን ያለ አሜሪካ ድጋፍ አንጠነክርም በማለት ለዋሽንግተን ያላቸውን ዋጋ ተናገሩና እንደገና የሩሲያን በደል ወደ መተረክ ገቡ። እነዚህ እብድ ሩሲያዎች 20,000 ልጆቻችንን ሰርቀውናል፣ ወስደው ስማቸውን ቀይረውታል። የወላጆቻቸውን ስምና ዘመድ አዝማዳቸውን ሁሉ አስክደዋቸዋል። በሺህ የሚቆጠሩ የአገሬ ሰዎች በሩሲያ እስር ቤት ውስጥ ይገኛሉ አሉና ይዘውት የመጡትን ፎቶ ወደ ማሳየት ገቡ። ሰርቀው የወሰዷቸው ልጆቻቸውን ምግብ አያበሏቸውም። ተመልከቱ፣ የበፊቱና የአሁኑ ፎቶአቸው ምን ያህል እንደሚለያይ ይታዘቡ እያሉ የፎቶ ማስረጃ አቀረቡ። የጦርነት ሕግ የማያውቁ ፍጡራን በማለትም ሩሲያዎችን ዘለፉ። ባይገርሞት ፓስተሮች ሳይቀር ሰርቀውናል፣ ወስደውም አስረዋቸዋል። ከተሰረቁት ፓስተሮቻችን መካከል አንዱ ይሄ ነው እያሉ ትራምፕም እየተቀበሉ ፎቶዎቹን መመልከት ቀጠሉ።
Yeah.
This is pastor, by the way, they stolen pastors because it's not Russian church. They stolen pastors and moved pastors to the prison. We, at the end of last year, we brought three pastors.
ዘለንስኪ ካመጧቸው 12 ፎቶዎች መካከል 10ሩን ለዶናልድ ትራምፕ ሲያሳዩ ቆዩ። ትራምፕ ግን በሚመለከቱት ፎቶ ሐዘኔታም ሆነ ሌላ ስሜት አይንጸባረቅባቸውም። አንድ ጊዜ ብቻ ከባድ ነገር ነው፣ that's tough stuff ከማለት ውጭ ያሉት ነገር የለም። 10ሩን ፎቶግራፎች አይተው ከጨረሱ በኋላ ወደ ተነሱበት ጉዳይ ተመለሱ። ይህንን ነገር እንቋጨዋለን አይደል በማለት ራሳቸውን ዘለንስኪን ጠየቋቸው። በትክክል አዎ የሚለው የዩክሬኑ ፕሬዝዳንት ምላሽ ሆነ። ዘለንስኪ ይህንን ሁሉ ለማብራራት የወሰዱትን 5 ደቂቃ እንደጨረሱ ጋዜጠኞች ፕሬዝዳንቶችን እንዲጠይቁ ተፈቀደ። እስከዚህ ድረስ ሁለቱ ፕሬዝዳንቶች ብቻ ሳይሆኑ ኦቫል ኦፊስም ጤናማ ይመስል ነበር።
ትራምፕ በአንድ ንግግራቸው እግረ መንገድ ላይ ግን አንድ ነጥብ ጣል አድርገው አለፉ። አውሮፓ ለዩክሬን እርባና ያለው ሚና እንዳላበረከተ፣ አሜሪካ ግን ብዙ ሀብት እንዳፈሰሰች ገለጹ። ዘለንስኪ ይህንን በዝምታ ማለፍ አልወደዱም። አውሮፓማ ብዙ ያደረገልን ወዳጃችን ነው ብለው ማብራራት ሲጀምሩ ትራምፕ ጣልቃ ገቡ። ግድ የለህም ትንሽ ነው፣ አይ ብዙ ነው እያረረ የሚስቀው ማሽላ ክርክሩ ፈገግታ አጅቦት ቀጠለ።
Gave a lot, Mr. President. Yeah, really, they did.
They gave a lot, but they gave much less.
No.
Much less.
No. No.
Don't argue with me.
No.
Okay.
Okay.
ትራምፕ እያፌዙ ዘለንስኪ ከልባቸው እየተናገሩ ደቂቃዎች ሄዱ። አንድ ጋዜጠኛ ለዩክሬኑ ፕሬዝዳንት የሰነዘረውን ጥያቄ ደግሞ ትራምፕ ደደብ ጥያቄ ነው ብለው አጣጣሉት። ጥያቄው በእርግጥ ትራምፕ ካንተ ጎን የሚቆም ይመስልሃል የሚል ለዜለንስኪ የቀረበ ነበር። የዩክሬኑ ፕሬዝዳንት የአሜሪካን አጋርነት በማውሳት ትራምፕም ድጋፋቸውን ይቀጥላሉ የሚል እምነት እንዳላቸው እያብራሩ ተጨማሪ ደቂቃዎችን ወሰዱ። ክቡር ፕሬዝዳንት ትራምፕ ሆይ፣ ይህንን ወደ ግዛታችን ገብቶ ወደ አገራችንም ዘልቆ ወረራ የፈጸመብንን ፑቲንን አስወጥተው ሰላም ካመጡልን በዚህ ግድግዳ ላይ ፎቶ በጉልህ ይሰቀላል ብለው የነ አብርሃም ሊንከን፣ የነ ጆርጅ ዋሽንግተን፣ የነ ፍራንክሊን ሩዝቬልት ፎቶ ወደ ተሰቀለበት የግንቡ አቅጣጫ ጠቆሙ። ጋዜጠኞቹ ጥያቄዎቻቸውን ቀጥለው ዘለንስኪ የሚደራደሩበትና የሚተዉት ነገር እንደሌለ እየገለጹ ነው። ለመሆኑ እንዲህ ያለ አቋም በሚንጸባረቅበት ሁኔታ ላይ አስታራቂ ሀሳብ ማምጣት ይቻለዎታል ወይ የሚለውን ለትራምፕ አቀረቡ። ትራምፕም መለሱ። እኔ ነጋዴ ነኝ፣ ካልሰጠህ አታገኝም፣ የምትተወው ነገር ከሌለ በቀር የምታነሰው አይኖርም ሲሉ ያኔ ዘለንስኪ ካቀረቀሩበት ቀና አሉ።
Have to always make compromises. You can't do any deals without compromises.
የእሳቸው ዓላማ ሶስተኛውን የዓለም ጦርነት ማስቀረት እንደሆነ፣ ዩክሬን ችግር ውስጥ እንደገባች የእሳቸው ሚና የገላጋይነትና የአስታራቂነት እንደሆነ እያብራሩ የቆዩት ትራምፕ ይህንን ለማድረግ ቃል በመግባታቸውም ምርጫውን እንዳሸነፉ አስታወሱ። ቀጥሎ Real America Voice ከተሰኘ ሚዲያ የመጣው ጋዜጠኛ አንድ ጥያቄ አነሳ። ጥያቄው በቀጥታ የሚገናኘው ዶናልድ ትራምፕ ዘለንስኪን በር ላይ ወጥተው በተቀበሏቸው ወቅት በአሽሙር የተናገሯቸውን ግልጥ የሚያደርግ ነው። ሱፍ ሳትለብስ የመጣኸው ለምንድን ነው? እዚች ሀገር ቢሮ ውስጥ በትልቅ ክብር ተጋብዘህ ስታበቃ ስለምን ሱፍ ለብሰህ አልመጣህም? ይህንን ቢሮ እያዋረድህ መሆኑን ታውቃለህ? የጋዜጠኛው ጥያቄ ነበር። በዚህ ጊዜ ትራምፕ ወደ ኋላ ዞረው ጋዜጠኛው ጥያቄውን እስኪጨርስ በአግራሞት ይመለከቱት ነበር። ዘለንስኪ በዚህ ጥያቄ መበሳጨታቸው ያስታውቅም ነበር። ሱፍ የምለብሰው ይህ ጦርነት ሲያበቃ ነው። ምናልባት እንዳንተ ያለ ሱፍ እለብስ ይሆናል። ምናልባት ካንተም ሱፍ የበለጠ አደርግ ይሆናል። አላውቅም። ከዚያም የረከሰ ሊሆን ይችላል አሉ።
After this war will finish.
Okay.
Yes, maybe one, maybe Something like yours.
Maybe something like this. Yes, sir.
Yes.
That'd be great.
Maybe something better. I don't know. We will see. Maybe something cheaper than, yeah.
Thank you.
Thank you.
ይህንን ጥያቄ የጠየቀው ጋዜጠኛ ግለን ይባላል። አሜሪካዊ ነው። በዚህ ጥያቄው ብዙ ትችት ሲያስተናግድም ተስተውሏል። እሱ ግን ከዚያ መግለጫ በኋላም ከአቋሙ ፍንክች አላለም። በኤክስ ገጹ ላይ የዘለንስኪ ክብረ ነክ አለባበስ ለእኛ ሀገር አክብሮት እንደሌለው የሚያሳይ ነው፣ በቃ የምትተቹኝ ሁሉ እንደማልጨነቅ እወቁ ሲል ጽፏል። የኮንግረስ አባሏ ታይለር ግሪንም ጋዜጠኛውን አድንቀው በግለን ኮርቻለሁ፣ ዘለንስኪ ከእኛ ፕሬዚዳንት ገንዘብ ሊለምን እየመጣ እንኳን ሱፍ ለመልበስ አልወደደም ብለዋል። ይህንን የጋዜጠኛውን ጥያቄ ዶናልድ ትራምፕም የጠሉት አይመስልም። በድጋሚ እድል ተሰጥቶት ሌላ ጥያቄ ሲጠይቃቸው በጣም ወድጄሃለሁ፣ ጥሩ ጥያቄ ነው የጠየቅከው፣ ከየት ሚዲያ ነበር የመጣኸው እያሉ አደናንቀውታል። ከዚያ ደግሞ ወደ ዘለንስኪ ዘወር ብለው እንደገና አለባበሳቸውን ለማድነቅ ሞከሩ። ይሄ ሰው በጣም ጥሩ ሰው ነው በማለት ወደ ጋዜጠኛውም ጠቆሙና ወደ ዘለንስኪም ዘወር ብለው አለባበስህን ወድጄዋለሁ፣ ከዚህ ጋዜጠኛ ጋር የማትዋደዱ መሆናችሁን ባላውቅም እሱንም ያንተንም አለባበስ ወድጃችኋለሁ አሉ። ዘለንስኪም የምርህን ነው እንደማለት ብለው ሹፈታቸው እንደገባቸው አይነት ተመለከቱና እኔ ይህንን ሰው አላውቀውም፣ ብዙ የማተኩርባቸው አንገብጋቢ ጉዳዮች አሉኝ በማለት ከአለባበስ ጉዳይ እንዲወጣ ፍላጎታቸውን ጠቆሙ።
Even though I have to, I think he's a great guy, by the way. But I don't know if you two like each other. But you know what? I think he's dressed.
No, Why?
I think he's dressed beautifully.
I like this guy. I don't know him.
I think he's dressed beautifully.
So I have more serious things than answer on such question.
Sure.
I will answer on more serious question if I can.
That's a good statement.
በእርግጥም አንገብጋቢ የተባሉት ጉዳዮች የሚነሱትና ቤቱን የጭቅጭቅ ማዕከል የሚያስመስሉት ጉዳዮች የሚነሱት ከዚህ በኋላ ነው።
የዩክሬኑ ፕሬዝዳንት ፑቲንን ወደ ማጋለጥ ተመለሱ። የሩሲያው ፕሬዝዳንት ለቃሉም ለፊርማውም የማይታመን፣ 25 ጊዜ ራሱ የፈረመበትን ውል የጣሰ፣ እኔ ፕሬዝዳንት ከመሆኔ በፊት በ2014 ዩክሬንን ገንጥሎ የወሰደ እያሉ ሲዘረዝሩ ፑቲን ለእኔ የገባውን ቃል ግን አፍርሶ አያውቅም በማለት ትራምፕ ጣልቃ ይገባሉ። ዘለንስኪም ያኔ እርስዎ ፕሬዝዳንት አልነበሩም ብለው ሐሳባቸውን ይቀጥላሉ። ዛሬ እዚህ ሆኜ ፑቲን የአገሬን ትምህርት ቤቶችና ሆስፒታሎች በባላስቲክ ሚሳኤል እየደበደበ ነው። ትራምፕ ይህንን ጦርነት የማቆም ፍላጎት እንዳላቸው እያወቀና እኛም እዚህ መምጣታችን ሳይጠፋው ዛሬ እየደበደበን ነው። ፑቲን ችግሩ ከኔ ጋር አይደለም፣ መላ ዩክሬናውያንን ይጠላናል። እኛን አገር መሆን አለባቸው ብሎ የሚያምን ሰው አይደለም። የሚፈልገው ሊያጠፋን ነው። የምንፈርመው ስምምነት የእኛን ደህንነት የሚያረጋግጥ መሆን አለበት እያሉ ዘረዘሩ። ጋዜጠኞቹም ምን ማረጋገጫና መተማመኛ ለዩክሬን ያቀርባሉ እያሉ ትራምፕን ጠየቋቸው። እኔ እኮ ነጋዴ ነኝ፣ ሁሉንም ነገር የማየው በድርድርና በውል በኩል ነው እያሉ ሊመልሱ ሞከሩ።
Coming, we're going to sign the agreement at the
ዘለንስኪንና ፑቲንን ለምን አያገናኟቸውምና የሶስትዮሽ ምክክር አታደርጉም ተብለው የተጠየቁት ትራምፕ እርስ በርስ በጣም ነው የሚጠላሉት፣ እነዚህ ሰዎች አይዋደዱም በማለት መለሱ። ብዙ ጦርነቶችን የማስቀረት ችሎታ ያላቸው ሰው መሆናቸውንም አብራሩ። የየትኛውን አገር ጦርነት እንዳስቆሙ ግን አይጠቅሱም። ዓላማቸው ይህንንም የዩክሬንን ጦርነት የማስቆም መሆኑንም በድጋሚ ጠቆሙ። ዘለንስኪም አሉ፣ ከኛ ከዩክሬናውያን በላይ ይህ ጦርነት እንዲቆም የሚፈልግ የለም። የትኛውም ድርድር ታሳቢ ማድረግ ያለበትም እኛን ነው። ይህ ጦርነት በሩሲያና በአሜሪካ መካከል የሚካሄድ አለመሆኑን ልብ ማለት ያስፈልጋል። ይህ ሩሲያ ዩክሬን ላይ የከፈተችው ጦርነት ነው ብለው እንደጨረሱ አንድ ጋዜጠኛ ለምንድን ነው ዩክሬንን የማይጎበኙት በማለት ትራምፕን ጠየቀ። ትራምፕም የፈረሰ ሀገር ምኑ ይጎበኛል በሚል መንፈስ ሲናገሩ ኦቫል ኦፊስ ተለዋወጠ። ዘለንስኪም እንዲህ መባሉን አልወደዱትም። እጅግ ምርጥ ከተሞች አሉን። አውቃለሁ ሩሲያ ብዙ አፍርሳብናለች፣ ግን ጠብቀን ያቆየናቸው ከሩሲያ ወረራም የተከላከልናቸው ውብ ከተሞች አሉን፣ እነሱን ይጎብኙ አሉና አቋረጧቸው።
A lot of cities that are not recognizable. There's not a building standing.
No.
And a lot of a lot of things have to
You have to come, Mr. President. You have to come and to look. No. We have very good cities. Yes, a lot of things been destroyed, but mostly cities.
አሁን ነገር ሁሉ እየጋለ ነው። የአዳራሹ ሁኔታ ሰላማዊ መስሎ የቀጠለው ለግማሽ ሰዓት ብቻ ነበር። ፕሬዚዳንቱ የምትለው ነገር አለህ ብለው ለውጭ ጉዳይ ሚኒስትራቸው ማርኮ ሩቢዮና ለምክትላቸው ጄዲ ቫንስ እድል ከሰጡ በኋላ እሳቱ ጋለ። በተለይ ምክትል ፕሬዚዳንቱ በቋፍ የነበረውን ውይይት የሚለዋውጥ ነገር ተናገሩ። እኛ እንደ ጆ ባይደን የፑቲንን ስም እያነሳን በመጣል ሩሲያንን በማብጠልጠል ሰላም ይመጣል የሚል እምነት የለንም። የሚሻለውና ወደ ሰላም የሚያመጣው ፕሬዚዳንት ትራምፕ የጀመሩት የዲፕሎማሲ መንገድ ብቻ ነው አሉ። በዚህ ጊዜ ዜሌንስኪ ጣልቃ ይገባሉ። ምን አይነት ዲፕሎማሲ ነው የምታወራው ብለውም ያጣጥሉባቸዋል። ጄዲም ይህንን አክብሮት የለሽ ድርጊትህን አቁም ወደ ማለት ይገባሉ።
In diplomacy, that's what President Trump is doing.
Can I ask you?
Sure.
Yeah?
Yeah.
Okay. So he occupied it. What kind of diplomacy, JD, you are speaking about? What do you mean?
I'm talking about the kind of diplomacy that's going to end the destruction of your country.
Yes, but if you are not strong
Mr. President, Mr. President, with respect, I think it's disrespectful for you to come into the Oval Office and try to litigate this in front of the American media. Right now, you
ምክትል ፕሬዚዳንቱ ከትራምፕም ባሱ። አንተ የሰው ኃይል ችግርም አለብህ፣ አስገድደህ ሰራዊት እየመለመልክ መሆኑን እናውቃለን። በዚህ ወቅት ይህንን የሰላም አማራጭ ያመጡልህን ፕሬዚዳንታችንን አመስግነህ ልትቀበላቸው ይገባል። አገርህን ከውድመት ልንከላከል በተቀመጥን እንዲህ አድርገህ ዝቅ ልታደርገን አይገባም። ዘለንስኪ ጄዲን አስጨረሷቸው። ከዚያም ጥያቄዎችን ላብራራልህ ብለው ጀመሩ። ዛሬ ሰላም ልትሆኑ ትችላላችሁ። በመካከላችን ጥሩ ውቅያኖስ ስላለ ለዛሬ ሰላም ሊሰማችሁ አይገባም። ይህንን ወደፊት ታዩታላችሁ ብለው የሩሲያ መስፋፋት ማቆሚያ እንደሌለው ለማስረዳት ሲሞክሩ ትራምፕ ተቆጡ። የአሜሪካው ፕሬዚዳንት በምሬት ተቆጡ። አታስፈራራን፣ ስለ ነገ እየተናገርክ አታስፈራራን። አሁን ችግሩን ከስሩ ለመፍታት እየጣርን ነው። አንተ እንዲህ ያለ ነገር የምትናገርበት ሁኔታ ላይ አይደለህም። በጣም መጥፎ ሁኔታ ውስጥ የምትገኝ ሰው ነህ።
But you have nice ocean and don't feel now, but you will feel it in the future. God bless.
You don't know that.
God bless. God bless.
You don't know that.
You will not have a war.
Don't tell us what we're going to feel. We're trying to solve a problem. Don't tell us what we're going to feel.
I'm not telling you. I'm answering on this question.
Because you're in no position to dictate that.
That's exactly what you're doing.
Remember this.
I'm not dictating.
You're in no position to dictate what we're going to feel.
We're going to feel very good.
You will Feel influence.
We're going to feel very good and very strong.
I'm telling you, You will feel influence.
You're right now not in a very good position. You've allowed yourself to be in a very bad position, and he happens To be right about it.
From the from the very beginning of the war. From the very beginning of the war, Mr.
You're not in a good position.
Brown, I was
You don't have the cards right now.
የትራምፕ ጣቶች እያስፈራሩ ነው። በአንደበታቸው ላይ ከመሪዎች የተለመደው ዲፕሎማሲያዊ ቃል አይሰማም። አንተ በሚሊዮኖች ነፍስ እየተጫወትክ ነው። ሶስተኛውን የዓለም ጦርነት ለማዋለድ እየሞከርክ ነው። ይችን አገርም እያዋረድክ ነው። የትራምፕ ዛቻ፣ ማስፈራሪያና ቁጣ ድራማ እንጂ ፖለቲካ አይመስልም። ጄዲ ቫንስም ከቶ አንተ ምስጋና የሚባል ነገር ታውቃለህ ብለው ጣልቃ ይገባሉ።
Millions of people. You're gambling with World War III.
What you're speaking about?
You're Gambling with World War III.
What you're speaking about?
And what you're doing is very disrespectful to the country, this country, that's backed you far More than a lot of people said they should have.
I'm with all respect to your country. Very respect.
Have you said thank you once this entire meeting?
A lot of Times.
No, in this entire meeting, have you said thank you?
Even today. Even today.
You went to Pennsylvania and campaigned for the opposition in October. Offer some words of appreciation for the United States of America And the president who's trying to save your country.
You're speaking about? Please, you think that
እዚህ ጋር ዘለንስኪም ተቆጡ። ስለ ጦርነት ጮኸህ ባወራህ ቁጥር ብለው ገና ሐሳባቸውን ሳይጨርሱ ዶናልድ ትራምፕ ምክትላቸውን ሊከላከሉ ጣልቃ ገቡ። እየጮህ አይደለም፣ አገርህ ማጥ ውስጥ ገብታለች፣ ጦርነቱን እያሸነፍክ አይደለም። እናም አሁን የቀረበልህን ውል ተቀበል።
Very loudly about the war. You can
He's not speaking loudly. He's not speaking loudly. Your country's in big trouble.
Can I answer?
Wait a minute. No. You've done a lot of talking.
Can I answer?
Your country is in big trouble.
I know.
You're not winning.
I know.
You're not winning this. You have a damn good chance of coming out okay because of us.
We are staying, Mr. President, we are staying in our country, staying strong from the very beginning of the war. We've been alone, and we are thankful. I said thanks in this cabinet, and not only in this cabinet.
You haven't been alone. You haven't been alone. We gave you, through this stupid president, $350 billion.
I said thank you. You voted for your president.
We gave you military equipment, and your men are brave, but they had to use our military.
You voted for your president. What about we are speaking?
If you didn't have our military equipment, if you didn't have our military equipment, this war would have been over in 2 weeks.
You invited me- you invited me to speak. In 3 days, I heard it from Putin.
Okay?
ያ ደደብ ፕሬዚዳንት የጦር መሳሪያና 300 ቢሊዮን ዶላር ለጦርነት ሰጥተዋል እያሉ ጆ ባይደንን ይዘልፋሉ። ዘለንስኪ እንኳን ባይደንን ራሳቸውንና ሀገራቸውን መከላከል አልቻሉም። አንዴ ልናገር ብለው ለመኑ። ለዚህ ከሆነ ለምን ጠራችሁኝ ብለውም ተቆጡ። ትራምፕ ግን ይቀጥላሉ። እውነቱን ልንገርህ ቢዝነስ እንደዚህ አይሰራም ይላሉ። ያ ባይደን የሚባል ሰውዬ ብልሃት የሚባል ነገር አልፈጠረበትም እያሉ በብስጭት ይናገራሉ። ዘለንስኪም ባይደን እኮ የእርስዎ ፕሬዚዳንት የነበሩ ሰው ናቸው እንጂ የኔ አይደሉም ብለው ይመልሳሉ። አታመሰግንም። ኦባማ ምንጣፍና ድንኳን ሲሰጥህ እኔ የሰጠሁህ ጦር መሳሪያ ነበር። አመስጋኝ ሁን። አሁን እኛ ጋር አንድ ካርድ ብቻ አለህ፣ እሱም ውሉን መፈረም ነው አሏቸው። ከዚያም ወደ ሚኒስትራቸውና ምክትላቸው ዞር ይሉና ይህንን ሁሉ ነገር የአሜሪካ ሕዝብ እንዲያውቅ ማድረጋችን ጥሩ ነው አይደል ይሏቸዋል። በትክክል ብለው ጄዲ ይመልሳሉ። ጋዜጠኞቹ ተጨማሪ ጥያቄ የመጠየቅ ዕድል እንዲሰጣቸውም ተማጸኑ። ይህ ሰው እኮ እዚህ አቋሙን ቀይሯል። በቃ ምን መጠየቅ ያስፈልጋል? ትራምፕ ውይይቱን ሊቋጩት ፈለጉ። አንድ ጋዜጠኛ ግን ለምክትል ፕሬዚዳንቱ ጥያቄ አለኝ ብላ አቀረበች። ፑቲን ደጋግሞ ውል የሚጥስ ስምምነትም የሚያፈርስ ሰው ነው፣ እሱን ማመን ይቻላል ወይ ስትል ለጄዲ የጠየቀችውን ትራምፕ ነጥቀው እየተወራጩ መለሱት። ፑቲን እኔን የሚያከብር ሰው ነው። ኦባማን፣ ባይደንን ወይም ክሊንተንን ግን አያከብራቸውም። እኔን ግን ያከብረኛል። ከእኔ ጋር ተዋውሎ ያፈረሰው ስምምነት የለም። አሁን ጥያቄው ግልጽ ነው። ይህንን ስምምነት ትፈርማለህ ወይም ውጊያህን ትቀጥላለህ? በውጊያህ ግን እንደማይቀና እነግርሃለሁ። ከዚያ በኋላ ነገር ሁሉ አበቃ። የ49 ደቂቃው ጭቅጭቅ ያለመግባባት ተጠናቀቀ። ምሳ ተበልቶ ይፈረማል የተባለው የስምምነት ሰነድም ሳይፈረም ቀረ። ዘለንስኪና ልዑካናቸው ዋይት ሀውስን ለቀው እንዲወጡ በፕሬዚዳንት ትራምፕ የደህንነት ኃላፊና በማርኮ ሩቢዮ ተነገራቸው። የዩክሬኑ ፕሬዚዳንትም ግቢውን ለቀው ወጡ። ለሳቸው የተዘጋጀውን ምሳ ጋዜጠኞች በሉት። ከዚያ በኋላ ካናዳና ምድር አውሮፓ ከዩክሬን ጎን እንደሚሆኑ ገለጹ። በአሜሪካው ፕሬዚዳንት ድርጊት የተበሳጨ ከየአቅጣጫው ወጣ። ዩክሬናውያንም ለፕሬዝዳንታቸው ያላቸውን አክብሮት በተለያየ መንገድ እየገለጹ ናቸው። አገራችንን እንዳትሸጥ አድርጎ ተመለሰ እያሉም እያደነቋቸው ነው። በአገራቸው ቋንቋ Slava Ukraini ሲሉ ተደመጡ። Glory to Ukraine እያሉ ናቸው። ትራምፕ ከዚያ በኋላ በሚዲያ ሁሉ ዘለንስኪን እየዘለፉና እያጣጣሉ ቀጥለዋል። Mainstream media፣ social media የቀራቸው የለም። አውሮፓ፣ አሜሪካና የዲፕሎማሲው ዓለምም ከዚህ ሌላ አሁን ወሬ ያለው አይመስልም። ዘለንስኪ፣ ትራምፕ፣ ዩክሬን፣ ሩሲያ፣ ፑቲን የሚሉት ስሞች ሞገዱን ሞልተውታል።
መልካሙን ሁሉ በመመኘት በዚሁ እንሰናበታለን።